አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚገኙ የቀበሌ አመራሮች እሁድ ዕለት ነዋሪውን በጀማነሽ አዳራሽ ሰብስበው ውይይት ለማድረግ ቀጠሮ ስለያዙ የሰፈሩ ሰው በሰዓቱ በመገኘት ምን ሊሉን ይሆን በማለት መጠባበቅ ጀመሩ። የቀበሌ አመራሮቹ መድረኩ ላይ ወጥተው ነዋሪውን ሲመለከቱ ሁሉም በነቂስ መጥቷል። የጨፈቃ ሰፈር ሰዎች አካባቢያቸው፣ ሰፈራቸው በሁሉ ነገር የዘመነ እንዲሆን የሚጥሩ፣ ከመንግሥት በላይ በራሳቸው ተነሳሽነት በልማት መንደራቸውን ያዘመኑ፣ በባህል በሥነ ምግባር ትውልዱን ያነጹ በመሆናቸው በየቦታው ስማቸው በግንባር ቀደምትነት ይጠቀሳል። ነዋሪው መንግሥት ከእነርሱ የሚፈልገውን ነገር ስለሚያደርጉ እነርሱም ከመንግሥት የሚፈልጉት ነገር በአፋጣኝ እንዲደረግላቸው ይጠይቃሉ። ይህ በመሆኑ በስብሰባ ወቅት በሰዓቱ በመገኘት ለውጥ አምጪ ሐሳቦችን በግልጽነት ይናገራሉ። በዚህ መሠረት እሁድ የቀበሌ አመራሮቹ ሲመጡ የሚሉትን ለመስማት ስለፈለጉ በሰዓቱ ቦታ ቦታቸውን ይዘው ባሉበት ወቅት አመራሮቹ ስለ ቀበሌው፣ ስለ ሰፈሩ አሁናዊ ሁኔታ ገልጸው በቀጣይ ዓመት በጨፈቃ ሰፈር ሊሰሩ ስለታሰቡ ነገሮች ተናግረው እንደተለመደው ነዋሪው መዋጮውን እንዲያደርግ ተናገሩ። የዚህን ጊዜ የሰፈሩ ሰው እርስ በርስ መታየት ጀመረ። ነገሩ የከነከናቸው ጋሽ ድማሙ ከተቀመጡበት ተነስተው ጥያቄያችሁ መልካም ነው፣ ወቅቱን የጠበቀ ነው። ለመሆኑ ስለሚቀጥለው ዓመት አዋጡ ስትሉ ባለፈው ዓመት አዋተን የነበረው ምን ተሰርቶበት ነው ብለው ሲጠይቁ አዳራሹ በጭብጨባ ተሞላ። በቅድሚያ ይህን አሳውቁንና ስለ ቀጣይ ዓመት እንወያያለን ብለው ቁጭ አሉ። የቀበሌ አመራሮቹ እርስ በርስ ተመካከሩ፣ ተወያዩ፣ ተነጋገሩ። ከዚያም ባለፈው ዓመት በተዋጣው የተሠራው በማለት ሲዘረዝሩ እትዬ መናሹ እጃቸውን አውጥተው ይህን ሳይሆን የምንፈልገው በማስረጃ ስንት ብር ሰበሰባችሁ? እኛ የምናውቀው አለ። ምን አደረጋችሁ? ለዚህ ይሄ ወጣ፣ ለዚያ ደግሞ ይህን አደረግን ብላችሁ ዘርዝሩልን በማለት ሲናገሩ አመራሮቹ ይህኛውን መረጃ ይዘን አልመጣንም፣ ነገር ግን የተዋጣውን በሙሉ ብለው ሊናገሩ ሲሉ ጋሻ ያልቄ በሙሉ ብላችሁ እንዳትጨርሱት፣ መረጃው በሌለበት ሁኔታ መወያየት ስለማንችል በክብር እንደመጣን በክብር ሸኙን። እናንተም መረጃውን ይዛችሁ ጥሩን፣ ያኔ እንመጣለን ሲሉ አዳራሹ በጭብጨባ ተሞላ። አመራሮቹም ምንም ማድረግ ስላልቻሉ በቀጣይ ቀጠሮ ይዘው በመጡበት ሁኔታ አዳራሹን ለቀው ወጡ። ይሄኔ የጨፈቃ ሰፈር ነዋሪ ተለምዷላ መሰልቀጥ፣ የሰሩትን ሳያሳዩ መቦጥቦጥ እያሉ በአሸናፊነት ወደየቤታቸው አመሩ። ውድ የአዲስ 1879 አድማጮች፣ ከህብረተሰቡ ለመስራት የምንቀበለውን ሥራ በአግባብ በስርዓት በመስራት መረጃ መስጠትን እንልመድ። ተሰርቷል፣ ተደርጓል ማለት ብቻ ሳይሆን ሂደቱን፣ ወጪውን፣ ከወጪ ቀሪውን በግልጽ በመናገር ለቀጣይ ድጋፍ እንዲበረቱ እናድርግ። ለትንሹ ሥራ ሚሊዮኖችን እየጠራን ለዚህ ሥራ እንዳንባል ጥንቃቄ የተሞላበት ሥራ እንስራ። ይህንንማ መቼ አጣነው?
ዛሬ ለሕዝብ ያልታመንን መቼ ልንታመን ነው? ደግሞም የሕዝብን አደራ በብቃት እንወጣለን። ይሄን ደግሞ እናደርገዋለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።